በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ጥላ ክፍል 16። ግብረ ሰዶምና ሌዝቢያንነት የአጋንንት ጥንውት። ተወዳጆች ሆይ፣ በክፍል 15 ስለ ግለ ወሲብ በደንብ ተማምረናል። እንደተለመደው ለጊዜው ሀፍረትን ትተን በዘመናችን የወጣቱ አጋንንታዊ በሽታ ስለሆነው ስለ ግብረ ሰዶምና ስለ ሌዝቢያንነት፣ ስለ ተመሳሳይ ጾታ ማወሰብ እንመለከታለን። በጥናት ከተደገፈ ታሪክ አንጻር ግብረ ሰዶምና ሌዝቢያንነት ማን ጀመረው፣ መቼ ተጀመረ ለሚለው ስናይ ጀማሪዎቹ ግሪኮች ናቸው። በተለይ በነ አሪስቶትልና በነ ፕሉቶ ዘመን በደንብ ተስፋፍቷል። የተጀመረበት ዘመን ከክርስቶስ ልደት በፊት ከ4000 እስከ 3000 ዓመተ ዓለም ውስጥ ነው። ግሪኮች አማልክቶቻቸው ወይም ጣዖቶቻቸው ይህንን ድርጊት ይፈጽሙታል ብለው ያምኑ ስለነበር ያለ እፍረት ግብረ ሰዶምን ይፈጽሙ ነበር። በሁለተኛ ደረጃ የጀመሩት ሮማዎች ናቸው። ሮማዎች ግዛትን ከማስፋፋት ጋር ከብዙ አገራት ጋር የማያባራ ጦርነት ውስጥ ይገቡ ስለነበር ወታደር ከወታደር ጋር ግብረ ሰዶምን በመፈጸም ልምድ አድርገውት ነበር። ግብረ ሰዶም በሮም በወታደሮቻቸው ቢጀመርም ዛሬም ድረስ ዓለም አቀፍ ቅርጽ ይዞ በአገራቸው ይፈጸማል። በሦስተኛ ደረጃ በታሪክ የተመዘገበው ግብጾች እንደሆኑ ነው። በግብፅም ጀማሪዎቹ ፈርዖኖች ነበሩ። ዛሬም ድረስ ማስረጃ ሆኖ የሚታየው የግብፅ ግብረ ሰዶማዊ ፈርዖኖች በመቃብራቸው ላይ ወንድ ከወንድ ሲሳሳም የሚያሳይ የመቃብር ላይ ቅርጾች አሉ። የጀመሩበት ዘመን ከግሪኮቹ ጋር የሚለያይ አይደለም። ተወዳጆች ሆይ፣ አጋንንት ይህንን ጸያፍ ድርጊት በሰው ልጆች ሕይወት ለማስረጽ፣ ለማነጽ እንዲሁም አሁን ያለበት ደረጃ ለማድረስ ያን ያህል ርቀት እንደተጓዘ ልብ በሉ። ይህ የሚያሳየው አጋንንት ከቀድሞ ጀምሮ ከሰው ልጆች ቅድስናን በማራቅ በጸያፍ ግብር በማጨማለቅ የድቅድቅ ሕይወትን ለማላበስ ከዛም በማርከስ እንደተጠመደ ነው። የሰው ልጅ አጋንንት ሲቆራኘው ነው ለባህሪው የማይስማማ ጸያፍ ድርጊት የሚፈጽመው። አጋንንት የተቆጣጠረው ሰው የነፍስ ሳይሆን ተራ የሆነ የስጋን ነገር ነው የሚያስበው ብሎም የሚፈጽመው። ወዳጆቼ፣ አጋንንት በእኛ ላይ ሲያድሩ ኃጢአት በሁለት መልኩ ነው የሚያስፈጽመው። አንደኛ፣ ልቦናችንን በመሰወር ግን ራሳችንን መቆጣጠር በማንችለው ደረጃ ላይ አድርገው ኃጢአትን ያሰሩናል። ይህ አጋንንቱ በጌርጌሶን አገር ሰው ሆነው ግን የሰውነት ልቦናቸው በአጋንንት ተወስዶባቸው ያሉትን ሁለቱን አሳዛኝ ሰዎችን ይመስላል። ማቴዎስ 8 ቁጥር 28። ሁለተኛው አውቀን ግን በውስጣችን ሆነው እኛኑ በሐሳብ በድርጊት መስለው ድርጊቱ ሙሉ ለሙሉ ለሰውና ለእኛ የራሳችን እስኪመስል ድረስ ተመሳስለው ያስፈጽሙናል። በሁለተኛው መልኩ እኛኑ መስለው የሚያሰሩን ክፉና ጸያፍ ድርጊት ለሰውና ለእኛም ግራ እስኪገባን ለመተው እስክንቸገር ድረስ ረክሶ የማርከስን ሕይወት ያዋርሱናል። አጋንንቶች ሁሉ አንድ የሚያመሳስላቸው ጠባይ ተቃራኒ ድርጊትን ማስፈጸም ነው። ጠባያቸው እርኩስ ስለሆነ የረከስን ነገር ወደ ሰው ሕይወት በመጋበዝ ጋብዞ በድርጊቱ ማፍዘዝ አንዱ ስራቸው ነው። ወደ መጽሐፍ ቅዱስ ታሪክ ስንመጣ የእግዚአብሔር ቁጣና መቅሰፍት ከተገለጠባቸው መንገዶች አንዱ የሰው ልጆች በተመሳሳይ ጾታ ለባህሪያቸው በማይስማማ መልኩ በፈጸሙት ግብረ ሰዶም ነው። በሎጥ ጊዜ የነበሩት የሰው ልጆች ዘሙተው ዘሙተው አልወጣላቸው ሲል የተቃራኒ ጾታ ሩካቤ አልበቃ ብሏቸው የተመሳሳይ ጾታን ነውር ፈጸሙ። በሎጥ ዘመን ሰዎች ግብረ ሰዶም ፈጸሙ ይባል እንጂ ከስሙ እንደምንረዳው ግብረ ሰዶም ተመሳሳይ ጾታ ያላቸው በተለይም ወንዶችን የሚወክል ወይም የሚጠቅስ ሲሆን በዛን ዘመን የነበሩ ወንዶች ግብረ ሰዶም ሲፈጽሙ ሴቶች በራሳቸው ተመሳሳይ ጾታ አልፈጸሙም አይባልም። ምክንያቱም በሰዎች ላይ የዘነበው የእሳት መቅሰፍት ወንዶችን ብቻ ሳይሆን ሴቶችንም የሞት ሰለባ ስላደረጋቸው ለሴቶቹም ተርፏል። ብዙ ጊዜ ሴቶች እንደ ወንዶች በምን አካላቸውና በምን ገላቸው እርስ በርሳቸው ይዋሰባሉ የሚለው በነውርነት ተሸፍኖ ስላልተነገረ እንጂ ከወንዶቹ እኩል በሰዶም ሴቶቹም ነውር ፈጽመዋል። በዘመናችን ጊዜ የሴቶቹ ማወሰብ ሌዝቢያን ተብሎ ስለተገለጠ ድርጊቱ የቅርብ ጊዜ ሊመስለን ይችላል። ታሪክ እንደሚነግረን ሌዝቢያንነት ጥንት እንደ ግብረ ሰዶሙ ሁሉ የተጀመረው በግሪክ ነው። ከክርስቶስ ልደት በፊት ከ2000 ዓመተ ዓለም በፊት እንደተጀመረ ታሪክ ማስረጃዎች ያሳያሉ። የሴቶች የተመሳሳይ ጾታ ውሳቤ ወይም ሌዝቢያንነት በጓደኛሞች፣ በስጋ ዘመዳሞችና በተማሪዎች፣ በሴተኛ አዳሪዎች መሃል እጅጉን ይበዛል። የተመሳሳይ ጾታ ውሳቤ አይነ ጥላና የዝሙት መንፈስ ከልጅነት በመግባት ድርጊቱን የእኛ ከምንላቸው ሰዎች ጋር እያስፈጸሙ እያለማመዱ ያሳድጉናል። የሚገርመው በተለይ የሴት ልጅ ድንግልና የተፈጥሮ ማህተም ስላለው በግል ወሲብና በተመሳሳይ ጾታ መሃል የሚደረግ ማወሰብ ድንግልናቸውን ሊያጠፋ ይችላል፣ የሚጠፋም አለ። የሴት ልጅ ድንግልና እንኳን በእጅ ተነክቶ ቀርቶ በስራ ጫናና ብዛት የድንግልና ማህተማቸው ሊፈታ ይችላል። በልጅነት ከአቅም በላይ በሚሰራ ስራ አንዳንዶች ድንግል ሆነው ግን የድንግልና ማህተሙ ላይኖራቸው ይችላል። ብዙ ሴቶች ልብ የማይሉት ድንግልና በወንድ አፍረት ብቻ እንደሚጠፋ ስለሚያስቡ ቀድሞ በእጃቸው የተፈጥሮ ድንግልናቸውን እንደሚያጡ አያውቁም። ለዚህም ነው ይህንን ድርጊት አዘውትረው ሲፈጽሙ የነበሩ እህቶቻችን አንዱ ጭንቀታቸው እኔ ድንግል ነኝን? በስርዓተ ተክሊል ማግባት እችላለሁኝን? እያሉ የሚጨነቁት። ወንዶችስ በግለ ወሲብ ዘርን ያለ አግባብ ያለ ቦታው በማፍሰስ ተጠምደን ድንግልናችን አለ ብለን ማሰብ እንችላለን? ድንግልና የሚጠፋው በትክክለኛው ሩካቤ ስጋ ብቻ ነውን? ሴቶች በአጋንንት በመገፋፋት በስጋ ፍትወት በመቃጠል የከበረ አንቀጸ ስጋቸውን በመናቃቸው በእግዚአብሔር ዘንድ ይናቃሉ። ምክንያቱም እግዚአብሔር ለሴቶች ክብር ብሎ በጭናቸው ለዛውም በቀላሉ እንዳይታይ አድርጎ የፈጠረላቸውን ገላ መግለጥ ነውር ስለሆነ ነው። አካላችን የከበረ በመሆኑ ይልቁንም አፍረተ ስጋችን የአደባባይና ዝም ብለው በተፈለገ ጊዜ የሚገለጥ ባለመሆኑ ክብር ሊገባው ያስፈልጋል። ለዚህም ነው አዳምና ሔዋን ጸያፋቸው ሲገፈፍ በመጀመሪያ የሸፈኑት ሙሉ ሰውነታቸውን ሳይሆን የሚስጥር ገላ የሆነውን አፍረታቸውን ነው። ይህ የሚያሳየን እንደው በተፈለገ ጊዜ የሚገለጥና የሚታይ አለመሆኑን ነው። ይህ አፍረተ ሥጋ ክብር እንደሚገባው ቅዱስ ጳውሎስ ከአካልም ብልቶች ያልከበሩ ሆነው የሚመስለን በሚበዛ ክብር እናለብሳቸዋለን፣ በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል በማለት ክብር እንደሚለብሱ ክብር እንደሚጨመርላቸው ተናግሯል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 23። ከዚህ አንጻር ነው የከበረው ገላ የሚታየው። የሴት ልጅ አፍረት እንደ አልማዝና ወርቅ ነው። አልማዝና ወርቅ በገሃድ የሚታዩ ሳይሆን በአለት ውስጥ የተደበቁ ናቸው። ማንም አያቸውም፣ ለማየትም በብዙ ድካም ነው። ለዛም ነው ውድ የሆኑት። ታዲያ ከነዚህ ማዕድናት የከበረውን የሴትና የወንድ ገላን በግልጥ መገላለጥ አይገባም። ውድ ነገር በክብር ነው የሚታየው፣ በክብር ነው የሚቀመጠው። ወደ ወንዶቹ ስንመጣ ግብረ ሰዶም በሮም በአጸያፊነት ሁኔታ ይፈጸም ስለነበረ ነው ቅዱስ ጳውሎስ ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ፣ ወንዶችን በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ በማለት ጽፏል። ሮሜ ምዕራፍ 1 ቁጥር 27። ቅዱስ ጳውሎስ በዚህ መልእክቱ ውስጥ የሚገባውን ብድራት በራሳቸው ተቀበሉ ያለው በሎጥ ዘመን በዚህ ጸያፍ ድርጊት በንፍር ውሃ የጠፋውን ትውልድ አስታውሶ ሊገስጻቸው ፈልጎ ነው። ሰማያዊ፣ እሳታዊ፣ ገሃነማዊ ቅጣት አይቀርላችሁም ሲላቸው ነው። አንድ ሰው ግብረ ሰዶም ለመፈጸም ከተፈጥሮ ያፈነገጠ ባህሪ ብቻ ሳይሆን ከተፈጥሮ አንዳች ነገር የጎደለውና ሕሊና የሌለው እንዲሁም የአጋንንት ፈረስ ሊሆን ይገባል። ሰው ፈረስን ይጋልባል እንጂ ፈረስ ሰውን አይጋልብም። አጋንንት በሰው ልጅ ላይ የመጨረሻውን ጥላቻ ሲያሳይና ጥቃት ሲሰነዝር ነው ሰው ግብረ ሰዶማዊ የሚሆነው። ይህ ከጸያፍ በላይ የሆነው ክፉ አጋንንታዊ ድርጊት በአሁን ጊዜ በአገራችን እየተስፋፋና እየተለመደ መምጣቱን ስናስብ አጋንንት ይህንን ትውልድ ለማጥፋት እንደተነሳና ትውልዱም የኖህ ዘመንን ሰማያዊ መቅሰፍት ከፈጣሪው ለማምጣት እየታገለ መሆኑን ያሳየናል። ይህ አጋንንታዊ ድርጊት በአንድ ወቅት ትውልድ የጠፋበት ኃጢአት ነው። ግብረ ሰዶም እንኳን በእምነት ተቋማት ቀርቶ በሳይንሱም የሚደገፍ ሳይሆን የሚነቀፍ አስነዋሪ ድርጊት ነው። ምዕራባውያንና ይህንን ድርጊት በብሔራዊ ደረጃ ፈቃድ ሰጥተው በሰይጣን ቤተ እምነቶቻቸው ወንድን ከወንድ ሲያጋቡ ስናይ የዓለም መጨረሻ ስለመድረሱ ምንም አያጠያይቅም። የዓለማችንን ዕድሜ የሚያሳጥሩት እንደነዚህ አይነት ጸያፍ ድርጊቶች ናቸው። ቅዱስ ዮሐንስ ግብረ ሰዶም የሚፈጽሙትን ሰዎችም በታላቅ ትኩሳት ተቃጠሉ፣ በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡ ንስሐ አልገቡም በማለት ጽፏል። ራእይ 16 ቁጥር 9። ይህ እላፊ በፍትወት መቃጠል እርግማንንና መቅሰፍትን ያመጣል፣ ትውልድም ያጠፋል። እንዲሁም ግብረ ሰዶምና ሌዝቢያንነትን የለመዱ ሰዎች ክፉ ሱስ ስለሚሆንባቸው የተፈጥሮ ሩካቤ ሥጋ አይጥማቸውም። ይህ መጥፎ ጉዳቱ ችግሩ ብቅ የሚለው በትዳር ዓለም ነው። ለዚህም ነው በዚህ ችግር የተጠቁ ሰዎች የተቃራኒ ጾታ ማግባት የማይፈልጉት፣ ቢያገቡም ቶሎ የሚፋቱት። አጋንንት ነፍሳችንን ተቆጣጥሮ ስጋችንን በግብረ ሰዶምና በሌዝቢያንነት አስነውሮ ከእግዚአብሔር እንዳያቆራርጠን የሰማይ ቤታችንን እንዳያሳጣን ድርጊቱ የአጋንንት መሆኑን አውቀን በንስሐ ልንተወው ይገባል። የትኛውም ኃጢአትን ብንሰራ ተጸጽተን እርም ካልን እግዚአብሔር ይቅር ይለናል። ምክንያቱም ከንስሐ በላይ የሆነ ኃጢአት የለምና። ከዚህ አስከፊና ተፈጥሮ ገፊ ከሆነ ድርጊት በአንዴ ለመላቀቅ ቢያቅትም ሰው በፈጣሪው ኃይል ምክንያት የሚያቅተው ነገር ስለሌለ ወደ እግዚአብሔር እንጩህ። በድርጊቱ ተጸጽተን በጾም፣ በጸሎት፣ በስግደት በርትተን ከታገልን በዚህ አጸያፊ ተግባር የጠመደን አጋንንት ይርቀናል። እኛም ወደ ተፈጥሮ ማንነታችን እንመለሳለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።